ሚንበር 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 ቲዩብ፣ ሚንበር ቲዩብ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት እሴቶቻችን የተሰኘው ፕሮግራማችንን ነው። እንግዲህ ከአፍታ እረፍት በፊት ስንከታተለው የነበረው ነገር ነበር። በተለይ አንድ ሰው ስነ ምግባሩ የተሟላ ነው ለመባል ወይም ደግሞ ስነ ምግባር መሟላት መገለጫ ከሚባሉት ነገሮች መካከል አራት ቁም ነገሮች እንዳሉ ተወስተዋል። ከነዚህ አራት ቁም ነገሮች መካከል ሁለቱን በወፍ በረር ለማንሳት ሞክረን ነበረ፣ ግን አይበቃም የሚል መከራከሪያ አንስቻለሁ እኔ። ይሄም ሒክማና ሸህዋ ተብለው የተነሱት ነገሮች ናቸው። ሒክማ ጥበብ ነው። በተለይ ብዙዎቻችን ስለ ሒክማ ሲነሳ ንግግር ላይ እንቆማለን፣ ወይም ደግሞ እንደ አቀራረብ ላይ እንቆማለን። ከዛ በላይ ትንሽ ጥልቀት የለውም ሒክማ። እንደውም አንዱ የእሴታችን መገለጫ ራሱ ከስነ ምግባር ብቻ ሳይሆን እንደ እሴት ሒክማ ራሱ መያዝ የለበትም ወይ የሚሉ ሀሳቦችን ሁሉ እናፍታታለን። ሸህዋም እንደዚሁ፣ ሸህዋ ሁለትና ሶስት ነገሮች ብቻ ላይ የሚቆም ርዕሰ ጉዳይ እንዳይሆን ነው። ጾታዊ ስሜት ላይ ነው ብዙ ጊዜ የሚነሳው፣ or እንደዚህ ዓለማዊ ፍላጎት ላይ ብቻ ሊመጣ ይችላል። አንዳንዴ ከዛ የገዘፈ ነገር እንዳለው ይሰማኛልና እስኪ ኡስታዛችንን በዚህ ጉዳይ ላይ በደንብ እናናገራለን። ኡስታዝ፣ እንደው ሒክማ ላይ እኔ ያለኝ ጥያቄ ምንድን ነው፣ ሰዎች ስለ ሂክማ ሲነሳ ቁንጽል የሆነ አመለካከት ይዘው እንዳይነሱ ስጋት አለኝ። ሂክማ ራሱ በባህሪው ምንድን ነው? ብዙ ጊዜ ከንግግር ጋር ብቻ ስለሚነሳ ነው። እሷን ነገር እንደው ሰፋ አድርገን ብናነሳ
ጥሩ። ምንድነው ሒክማን ቅድም ምንድነው ኡመሃቱል አኽላቅ ተብሎ የሚቆጠሩ አራት ነገሮች አሉ። በቃ ኡመሃቱ መሐሲኒል አኽላቅ ተብሎ የሚነሱ ማለት የጥሩ ስነ ምግባሮች መሰረት ኡሱል ናቸው ተብሎ የሚታሰቡ አራት ነገሮች አሉ። አንደኛው ሒክማ ነው፣ ቅድም ብያለሁ። ሁለተኛው አሁን ሻህዋ ማብራሪያ ይፈልግ ነበር። ማብራሪያው ምንድን ነው? ይሄ የሰው ልጅ ስሜት ሲገራና ሳይገራ የሚኖረው ልዩነት አለ። ሲገራ ወደ ዒፋ ይመጣል፣ ወደ ጥብቅነት። ለምሳሌ አንድ ወንድ ከትዳር ውጪ ከዝሙት ምን ይሆናል? ቁጥብ ይሆናል፣ ሙተዓፊፍ ይሆናል። በአረብኛው አገላለጽ ሙተዓፊፍ ይሆናል። ስለዚህ ይሄ ዒፋ ከጋብቻ በፊት ከዝሙት ሲቆጠብ፣ አይኑንም ሲቆጥብ፣ ጆሮውንም የማይፈለግ ከማድመጥ ሲቆጠብ ስነ ምግባሮች ሁሉ ምን ይሆናሉ? ያመሩ ይሆናሉ። ስለዚህ ለቅርንጫፋዊ ስነ ምግባሮች ማመር እናት የሆነችው ስነ ምግባር ምንድን ነች? ዒፋ፣ ቁጥብነት። ቁጥብነቷ ከየት ትመነጫለች? ሻህዋ ከሚለው ነው የሚመጣው። ሻህዋውን ይሄ ስሜቱን በአግባቡ ሲጠቀመው ዒፋ አለው። በአግባቡ ሳይጠቀመው ሲቀርስ ምን ውስጥ ይገባል? ሸረህ፣ የጋለ ምኞት፣ አዎ የታከለበት።
ጋጠ ወጥነት የታከለበት።
ከሻህዋ ሻህዋ ሆኖ ስሜት ሆኖ ስሜቱን በአግባቡ ሲያስተናግደው፣ በዓድል ሲያስተናግደው ዒፋ ሆነ። በዓድል መስተናገዱ ምንድን ነው? ለአቅመ አዳም ደረሰ፣ ጋብቻ የምትመጥነውን ሴት ፈለገና አገባ። እሷም እንደዚሁ። ስለዚህ ሙተዓፊፍ ነበረች ወይም ጥብቅ ነበረች፣ ሙተዓፊፍ ነበረ፣ ጥብቅ ነበረ። ስለዚህ ፍላጎታቸውን ስነ ምግባራቸውን ጠብቀው አላህ በሚፈልገው መንገድ ገለጹት። ይሄ ከሕክማ ጎን ለጎን ሻህዋ ሌላኛው የአኽላቅ ሊበላሽ ወይም ሊያምር የሚችልበት ገጽታው አዎ።
ትልቁ ረኢሱ ነው።
ሶስተኛው ገብቶኛል።
እንዳይጠብብን ስለፈራው ነው። በኋላ እንግዲህ በደንብ
አብራራለሁ። ሕክማን እንዳነሳኸው ላንሳው። ሕክማ የሚለውን አገላለጽ ዑለማዎቻችን ሲረዱት እንግዲህ በኢስላሙ በሸሪዓው ዓለም ኢስላም ዓለም ውስጥ አቅዋል አለ፣ ንግግሮች አሉ። ንግግር ሐሰት አለው፣ እውነት አለው ንግግር። ስለዚህ ሐሰቱን ከእውነት መለየት መቻል፣ ኢዕቲቃዶች አሉ፣ ይሄ አመለካከቶች፣ ከአመለካከቶች ትክክል የሆነውን ትክክል ካልሆነው መለየት መቻል፣ አፍዓሎች አሉ፣ ድርጊቶች፣ ከድርጊቶች ጀሚል ቆንጆ የሆነውን ከቀቢሕ አስቀያሚ ከሆነው መለየት መቻል። እነዚህን ሶስት ሰፋፊ ነገሮች ትክክሉን ካልሆነው መለየት መቻል አንድ ሰው የእውቀት ጣራ ወይም ዕልሙል ቁዋ ቁወተል ዕልም አለው እንዲባል ያደርገዋል። ቁወተል ዕልም ደግሞ በሌላ ነገር ሕክማ አለው ያስብለዋል። ልክ ነው። ማህበረሰባችን ውስጥ እከሌ ሕክማ አለው ከተባለ የጥበብ ንግግር ብቻ ነው ይመስለው። ነገር ግን ሲብራራ አሁን ባልኩ ማለት ከንግግር የትኛው መልካም ነው፣ ከተግባር የትኛው መልካም ነው፣ ከአመለካከት የትኛው መልካም ነው፣ መልካም ካልሆነው መለየት የመቻል ጣራ ነው ሕክማ የሚባለው ከሙስሊሙ ዑለማዎች አረዳድ ማለት ነው።
አሁን ጠገብኩኝ ኡስታዝ።
ሲቀጥል ሶስተኛው ጋር እንምጣ። የሰው ልጅ ቁጣ አለው። ነቢዩ ዓለይሂ ሰላቱ ወሰላም አውሲኒ ምከረኝ ያላቸውን ሰው ላ ተግደብ፣ አሁንም ይምከሩኝ፣ ላ ተግደብ፣ አሁንም ይምከሩኝ፣ ላ ተግደብ ብለውታል። እዚያ ሐዲስ ውስጥ ምንድን ነው ያለው ቁም ነገር ሲባል የሰው ልጅ በአዎንታዊ መልኩ ለሚያደርገው ለውጥ ወይም በአሉታዊ መልኩ ለሚያደርገው ለውጥ ይሄ ቁወተል ገደብ የቁጣ ኃይሉ አስተዋጽኦ አለው። የቁጣ ኃይሉ አስተዋጽኦ አፍራሽ ሊሆን ይችላል፣ ገንቢ ሊሆን ይችላል። ስለዚህ አሁን አንድ ሰው ውስጡ ያለውን ቁጣ በአግባቡ ከተጠቀመው፣ በአድል አስተዳደር ስር፣ ፍትሃዊ በሆነ አስተዳደር ስር ከተጠቀመው፣ ማለት በአግባቡ ቁጣውን ከተጠቀመው ለሸጃዓ ለጀግንነት ምን ማለት ነው? የሰው ልጅ ክብር ሲደፈር ለማስከበር፣ ግለሰባዊ መብቱ ሲደፈር ለማስከበር፣ ቤተሰባዊ ክብሩ ሲደፈር ለማስከበር፣ ሀገር ስትደፈር ወይም ሃይማኖቱ ሲደፈር ለማስከበር ሲያውለው ሸጃዓ ይባላል። ለማስከበር ሄዶ ካስከበረ በኋላ ድንበር ሲያልፍስ ሙተዓዲ ሆነ። ስለዚህ የቁጣ ኃይሉን ያላግባብ ተጠቀመው ትላለህ። ስለዚህ ጀግንነት ላይ ሲያውለው መልካም ስነ ምግባር ነው። ድንበር ለማለፍ ቁጣውን ሲያውለውስ ሱአል አኽላቅ ነው ወይም መጥፎ ስነ ምግባር ሆነ። ራሱን፣ ቤተሰቡን፣ ሃይማኖቱን ለማስከበር ዲኑን ለማስከበር ሲገባው ሳያስከብር ፈሪ ሲሆንስ የቁጣ ኃይሉን ተፍሪጥ አድርጎታል፣ በአግባቡ ሳይጠቀመው ቀርቷል። እና
ከአቅም በታች መጫወት እንደሚሉት።
አዎ ልክ ነው። ከአቅም በታች መጫወት ማለት ነው። ስለዚህ ጁብን ውስጥ ገባ። ፈሪነትም ሱኡል አኽላቅ ነው። ድንበር ማለፍም ሱኡል አኽላቅ ነው። ሚዛናዊው አኽላቅ ወይም ሚዛናዊው መልካም ስነ ምግባር ምንድን ነው? ጀግንነት። የት? በአግባቡ የሚባልበት ቦታ የሚቆም ማለት ነው።
ሐዱ ላይ የሚቆም ጉዳዩ የሚፈልገውን ብቻ ያክል እርምጃ ተኪዶ ከዛ የዘለለውን እንግዲህ ይሄ ቁርአናዊውም የራሱ የሆነ መንሀጅ ስለሆነ ማለት አካሄዱም ቁርአንም የሚፈልገው እዚህ ጋር ሐቅህን እንድትተው አይደለም።
አሁን እውነት ነው።
ምክንያቱም ሐቅ መተው በባህሪው ወደ እየሄደ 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 ደዩስ እስከ መሆን ድረስ ሊያደርስ ይችላል። ሰውየውም በቃ ደንታ ቢስ እስከ መሆን ሊያደርሰው ይችላልና በቃ ሐቁ ሲወሰድ ዝም ሲል፣ ሐቁ ሲነካ ዝም ሲል፣ ስለ ሐቁ መከራከር የማይችል ሰው የህይወቱ ሐቁ ነው፣ ህይወቱ ላይ መደራደር የሚያቆም ሰው ሊሆን ይችላል። በተቃራኒው ደግሞ አለኝ ብሎ አቅም አለኝ ጉልበት አለኝ ብሎ እኔ ደግሞ የበላይ ነኝ በሚል ስሜት ተነስቶ ደግሞ እንደገና ሰዎች ላይ ድንበር የሚያልፍ ከሆነም ይሄም ስለዚህ ሚዛናዊ አመለካከት በሁሉም አስተሳሰብ ውስጥ ይሰርጻል ማለት ነው።
ሲጀመር በኢስላም እይታ ሑስኑል ኹሉቅ የምንለው ወሰጥ የሆነ አመለካከት ነው። መካከለኛ ሚዛናዊ የሆነ አመለካከት ነው። በይነል ኢፍራጥ ማለት ድንበር ስታልፍም መሳዊ አልአኽላቅ ወይም መጥፎ ስነ ምግባር ውስጥ ትገባለህ። ስትደክምም አሁንም መጥፎ ስነ ምግባር ውስጥ ትገባለህ። ቅድም እንዳልኩት ጥብቅነት መልካም ስነ ምግባር ነው። የገደብ አልባ ምኞት መጥፎ ስነ ምግባር ነው። ስሜት አልባነትም አዎ እዛ ውስጥ ነው የሚገባው። በኢስላም ጥሩ ስነ ምግባር የሚባለው መካከለኛ ሚዛናዊ የሆነው ስነ ምግባር ነው። የሁለቱ ገዢ ማን አለ? ከሕክማ ጋር ጎን ለጎን አድል አለ፣ ሚዛናዊነት።
ፍትህ የሚባለው።
አዎ ፍትህ የሚለው ይሄ ሚዛናዊነት ቁጣህን በሸሪዓ ሚዛን በአእምሮ ሚዛን ስር ያውላቸዋል። ስሜትህን በሸሪዓ ሚዛን ስር በአቅል ሚዛን ስር ያውላቸዋል። ማን? አድል። ስለዚህ እነዚህ አራት ነገሮች ጥበብ፣ የቁጣ ኃይል ሚዛናዊ ጀግንነት፣ የሻህዋ የስሜት ኃይል ሚዛናዊ ጥብቅነት፣ አራተኛው አድል ሚዛናዊነት። እነዚህ የተስተካክለው የተሰጡት ሰው ስነ ምግባሩ የተሟላ፣ እነዚህ የጎደሉት ሰውስ አሟላቸው፣ ለማሟላት ለማሳደግ ጥረት አድርግ ተብሎ ነው የሚመከረው ከኢስላም አኳያ።
በጣም ይገርማል ኡስታዝ። እንደው እንደ መነሻ ከጥቅሉ ተነስተናል። አሁን እነዚህ ነገሮች ራሳቸው የቻሉ ማብራሪያዎች ይኖሯቸዋል። ዝርዝር ወደ ታች ሲወረድ ማለት ነው። አራት መሰረታዊ ቁም ነገሮች አሉ፣ ሉብ ናቸው እነዚህ። አንዱን ካጣ ሶስቱ መገኘታቸው ራሱ ያጎድላቸዋል። እንግዲህ ሙተካሚል ናቸው። አንደኛው ለአንደኛው መኖር ትርጉም ስለሚሰጠው ማለት ነው። ስለዚህ ሒክማ ኖሮ ሸህዋ ገደብ ካለፈ፣ አድል ኖሮ እንደዚሁ ሸጃዓ ድንበር ካለፈ፣ ሸጃዓ ደግሞ ኖሮ አድልህ ማይስተካከል ከሆነ አንዱ ያለ አንዱ ተመጋግቦ መኖር አይችልም ብለን መናገር እንችላለን።
አዎ፣ ይኸውላችሁ የሰው ልጅ ውበት በሁለት እንክፈለው፣ ውጫዊ ውበትና ውስጣዊ ውበት አለ። ውጫዊ ውበት የምትለው ለምሳሌ ሁለት አይኑ ብቻ ያምራል ብለን አንድን ሰው አንገልጸውም። ከአፉ፣ ከአፍንጫው፣ ከጉንጩ ጋር አዛምደህ ነው የምትገልጸው፣ ቢያንስ ፊትን ስትገልጽ። የውስጥንም ውበት ስትገልጽ እነዚያን አራት ቅድም የጠቀስኳቸውን ነገሮች ያካተተ ሆኖ ነው የሰው ልጅ ሊገለጽ የሚችለው። አንዱ በጎደለ ቁጥር ልበልህ ሚዛናዊነት ከጎደለው ቁጣውን በአግባቡ አያስተናግድም፣ ስሜቱን በአግባቡ አያስተናግድም። ጥበብ ከጎደለው እንደዚሁ ነገሮችን ላይ ላዩን የማየት እንጂ ጠልቆ የማየት ልምድ ከጎደለው ነገሮች ይቸገራል። ከተቸገረ ከአላህ ጋር ያለው ግንኙነት፣ ከራሱ ጋር ያለው ግንኙነት፣ ከቤተሰብ ከማህበረሰብ ጋር ያለው ግንኙነት አኽላቂ ወይም ስነ ምግባርን የተከተለ አይሆንም። ስለዚህ ተነጣጥለው የሚታዩ አይደሉም። ስለዚህ ውጫዊን ውበት የምንገልጽበት እይታ ተመጋግቦ እንዳለው ሁሉ ውስጣዊ ውበትን ወይም አኽላቅ ሑስነል ኹሉቅን የምንገልጽበትም ሁኔታ አሁን የገለጽኳቸው አራት ባህሪያት ተመጋግቦ ውጤት ነው። እንደዛ ነው መረዳት ያለብን። ሌላው እዚህ ጋር አብሮ መነሳት ያለበት ነገር ስነ ምግባር ስንገልጽ ይሄ هيئة في النفس ይሉታል ዑለማዎቻችን። ነፍስ ውስጥ ያለ ሁኔታ ይለዋል። راسخة ይለዋል። አንተ ውስጥ ጸንቶ የተተከለ። ለምሳሌ አንድ ሰው ለምሳሌ ሰደቃ ሲያወጣ ታየዋለህ። የዘወትር ባህሪው ነው ወይስ ስጦታ ማለት ቸር ነው እንዲባል ብሎ ነው ያወጣው? የዘወትር ባህሪው የሆነ ሰው ምንድን ነው? راسخ ሆነዋል። ውስጡ ቸርነት የጸና አቋም የሆነ ሰው፣ ይህንን ሰው ነው حسن الخلق የሰጪነት የቸርነት ሁሉቅ አለው፣ የለጋሽነት ስነ ምግባር አለው ብለህ የምታስበው። ለምሳሌ ፈርቶ ሊሰጥ የሚችል ሰው አለ። ፈርቶ ተገዶ የሚሰጥ ሰው አለ። በኢስላም ጥሩ ሁሉቅ ነው፣ ጥሩ ስነ ምግባር ነው ይባል ዘንድ ውስጡ የጸና ነገር ነው። አንድ ማሰብ ማሰላሰል ሳያስፈልገው ወዲያው ነው ማድረግ የሚችለው ነገር።
ለዛ ነገር ምክንያታዊ መሆን አይጠበቅበትም።
በቃ በቃ ውስጡ አብሮት ያለ ነገር ነው።
ስለሚገፋው ውስጡ ማለት።
አስብ ለምሳሌ ተገዶ ቢያደርግ
ምንም አይወደስም፣ አይሞገስም።
አዎ፣ ነገር ግን ውስጡ የተተከለ ባህሪ ነው። በተመሳሳይ ሰዓት ደግሞስ በቀላሉ የሚያወጣው የሆነን ነገር ነው። ጥሩ ስነ ምግባር ሆኖ ሊመነዳበት የሚችል እንደሆነ። ስለዚህ ቅድም እንዳልከው ጥበበኝነት፣ የቁጣ ኃይልን የመቆጣጠር ባህሪ ወይም ጀግንነት፣ ስሜትን የመቆጣጠር ባህሪ ወይም ዒፋ እና ሚዛናዊነት የሰው የአራቱ ተዋህዶ ነው እንግዲህ አንድን ሰው የተሟላ አኽላቅ ወይም የተሟላ ስነ ምግባር ውስጥ እንዲገባ ሊያደርገው የሚችሉ ዑለማዎች እንደዛ ነው የሚረዱት።
በጣም ትክክል ኡስታዝ። ይህንን አስተሳሰብ ግን ወደ ማህበረሰብ ማውረድ እንችላለን፣ ወደ ቤተሰብስ መውሰድ እንችላለን። ለምሳሌ እነዚህን ሰፋ ባለመልኩ እንደ አንድ ማህበረሰብ ሕክማ አለው። አንድ ማህበረሰብ ሸህዋውን መቆጣጠር የቻለ ማህበረሰብ ነው። አንድ ማህበረሰብ አድል ላይ የጸና ነው፣ ሸጃዓው ድንበር ያለው ነው ብለን ከግለሰብ አውጥተን ወደ ማህበረሰብ ማስረጽ እንችላለን፣ ማሻገር እንችላለን።
በትክክል። በጣም ቀላል ምሳሌ ብዙ ጊዜ እንቀራዋለን ሁላችንም። ለምሳሌ ዛሬ አንድ ሰው መስጂድ ውስጥ መጥቶ ሽንት ቢሸና ምንድን ነው የምናደርገው? ነቢዩ ዓለይሂ ሰላቱ ወሰላም አንድ የገጠር ሰው መጥቶ መስጂዳቸው ውስጥ ሽንቱን ሸና። ሶሓቦች ሊቆጡ ሲነሱ ተውት ይጨርሳሉ። አሁን እዚህ ውስጥ ምን ታያላችሁ? ነቢዩ ዓለይሂ ሰላቱ ወሰላም ነገሩን በጥልቀት ማየታቸውን ሌሎች ባልተረዱበት ቅጽበት ነው እሳቸው የተረዱት። አጠገባቸው ያሉ ሶሓቦች ለጥቃት ነው የተነሱት።
ነቢዩ ዓለይሂ ሰላቱ ወሰላም ተውት፣ ሽንቱን ሸንቶ ከጨረሰ በኋላ ባልዲ ውሃ አምጡና ድፉበታል። አሁን እዛ ጋር ያለውን ነገር እናስብ። ቢያስቆሙት ኖሮ ምን ይፈጠራል ብለን ስናስብ መጀመሪያውኑ መስጂዱ ተነጅሷል። ሲያስቆሙትም አልዳንም፣ ሰውነቱ ተነጀሰ። ስናስቆመው ልብሱ ተነጅሷል፣ ሁለት። ሶስተኛ መስጂዱ ተነጅሷል። መስጂዱ መጀመሪያውኑ አልዳንም፣ አንድ። ሰውነቱ ተነጀሰ፣ ሁለት። ልብሱ ተነጀሰ፣ ሶስት። የወቅቱ ሰላት ያመልጠዋል፣ አራት። እንደገና ሌላው የጤና ችግርም ሊገጥመው ይችላል፣ ሳይጨርስ እንዳስገባውና አምስት። ከመስጂድ ሲወጣ በጥላቻ ነው የሚወጣው፣ ስድስት። ወደ ማህበረሰቡ ሲሄድ ጥላቻ ነው መልእክት የሚያስተላልፈው። ከዲኑም ሊወጣ ይችላል፣ ስምንት። ስምንት ችግር ከሚመጣ አንዱን ችግር
መሸከም እሱም መከላከል ይሻላል።
መሸከም አዎ፣ አሁን የነቢዩ አኽላቅ ላይ ምን ነበራቸው ማለት ነው? ሕክማ ነበራቸው ማለት ነው። ንግግርን ከመጥፎ መጥፎውን ከጥሩ፣ አመለካከትን መጥፎውን ከጥሩ፣ ተግባርን ክልከላውን ራሱ መጥፎውን ከጥሩ ለይተው ነበር ማለት ነው እሳቸው። ስለዚህ ሌሎች በተጻራሪው ሲያስቡ እሳቸው ግን ይጨርስ ነው ያሉት። ስለዚህ አንድ ሰው ምንድነው ቁወተል ዕልም የእውቀቱ ኃይል ሲኖረው ወይም ሕክማ የተላበሰ ሲሆን ንግግሩ ያምራል፣ እርምጃው ያምራል፣ ድርጊቱ ያምራል። በኋላ ሰውየው ምንድን ነው ያለው? አላሁመ እርሐምኒ ወሙሐመዳ ወላ ተርሐም መዓና አሐዳ ነው ያለው። ያ አላህ እኔና ሙሐመድን ብቻ ያዘንልን፣ ከኛ ውጭ ያለውን እንዳታዘንልን። ስለዚህ ይሄ አሁን ሕክማቸው እዛ ውስጥ ምን አለ? የሚያስቆጣ ነገር ነበረ። መቆጣት በሌለባቸው ቦታ መቆጣት እንደሌለባቸው ገድበዋል። እዚህ ውስጥ አድል ሚዛናዊነት፣ ምክንያቱም ከበድ ያለው እጅግ በጣም መጥፎ አደጋን እና ቀለል ያለ አደጋ የትኛውን መምረጥ እንዳለባቸው አመዛዝነዋል። አሁን ስለዚህ አኽላቅ የምንለው ነገር ይኸው እዚህ ሐዲስ ውስጥ በየቀኑ የምንቀራው ሐዲስ ነው፣ ግን የምንረዳው መስጂድ ውስጥ መሽናት ይቻላል አይቻልም ከሚለው angle ብቻ ነው እያየን ያለ ነው። ርዕሱ ግን ከዚያ በላይ ሰፊ ነገር ነው የሚያስተላልፈው ሐዲሱ። ሌሎችም በርካታ ምሳሌዎችን ማንሳት ይቻላል።
ልክ ነው። ይሄ ነገር ወደ ታች ወርዶ ህዝቡም ውስጥ ተጽዕኖ መፍጠር የሚችል የሆነ እሴት ነው ማለት ነው።
በትክክል።
እነዚህ የምንጠራቸው ሕክማ፣ ሸህዋ፣ አድል ብለን የጠቀስናቸው ነገሮች ማለት ነው። መርሐባ ኡስታዝ፣ እንግዲህ እያነሳን ያለነው ስለ እሴቶች ነው። አንድ ማህበረሰብ ከእሴቶቹ ባለመኖራቸው የተነሳ የሚጎድሉት ነገሮች አሉ። እሴት የሌለው ማህበረሰብ እንደ ማህበረሰብ define ሲደረግ ማለት ነው የጎደለው ነገር እንዳለ ያስታውቃል ራሱ በባህሪው ማለት ነው። ይሄ ነገር ጎድሎታል፣ ይሄ ነገር በመጉደሉ ምክንያት ደግሞ ይሄ ነገር ተከስቶበታል ብለን መናገር የምንችልበት መገለጫ አለ። ስለዚህ እስኪ አሁን ሁለቱን በንጽጽር እናያለን። አንድ በእሴት ላይ የተገነባ ማህበረሰብና እሴቱን ያላከበረ ማህበረሰብ ያላቸው ልዩነትና እንደው በሚዛን ላይ ሲቀመጡ የትኛው ሚዛን ይደፋል የሚለውን በሰፊው የምንመለከት ነው የሚሆነው። ለተመልካቾች የአፍታ እረፍት ሰጥተን ስንመለስ ማለት ነው። የተወዳችሁ ተመልካቾቻችን በመከታተል ላይ የምትገኙት እሴቶቻችን የተሰኘውን ፕሮግራማችን ነው። ሚንበር መልቲሚዲያ ፕሮዳክሽን ከአፍሪካ ቲቪ ጋር በመተባበር ይህን ፕሮግራም አቅርቦላችኋል። እንግዲህ እየወደዳችሁት እንደሆነ ተስፋ እናደርጋለን። ኢንሻአላህ ፕሮግራማችን አላበቃም። ከአፍታ እረፍት በኋላ ተመልሰን እንመጣለን። በድጋሚ መልካም ቆይታ።